ዳሽን ባንክ ሁለተኛውን ዙር የዳሽን ከፍታ የስራ ፈጠራ ስልጠና ውድድር መርሃ ግብር በደሴ ከተማ ይፋ አደረገ። ዳሽን ባንክ ማህበራዊ ኃላፊነቱን ለመወጣት በርካታ ፕሮጀክቶችን ነድፎ ተግባራዊ አድርጓል። በዚህም በርካቶች ተጠቃሚ መሆናቸው ተገልጿል። ባንኩ በሚሰራባቸው አካባቢዎች የህብረተሰቡን ችግሮች ነቅሶ በማውጣት ችግር ፈቺ ተግባራትን ማከናወኑን አቶ ወንድማገኝ ጌታቸው በባንኩ የ customer experience senior manager እና አቶ አዲሱ አያሌው በባንኩ የደሴ ዲስትሪክት ስራ አስኪያጅ ተናግረዋል። ባለፈው ዓመት የተጀመረው የ Ethiopian Talent Power Series ፕሮጀክትም የዚሁ አንድ አካል ሲሆን በስራ ፈጠራ ላይ ያተኮረ ስልጠናና ውድድር በተለያዩ የሀገሪቱ ከተሞች ተከናውኖ በርካታ ወጣት ስራ ፈጣሪዎች ተጠቃሚ ሆነዋል። ውድድሩና ስልጠናው በድሬዳዋ፣ አዳማ፣ መቀሌ፣ ባህር ዳር፣ ሐዋሳና አዲስ አበባ መከናወኑን ኃላፊዎች አስታውሰዋል። በዚህ ዓመትም መርሃ ግብሩ በስድስት ከተሞች ተግባራዊ በመደረግ ላይ ይገኛል። ስልጠናና ውድድሩ በሐዋሳ ሲጀመር በርካታ ስራ ፈጣሪ ወጣቶች ለ5 ቀናት በስራ ፈጠራና ሌሎች ተያያዥ ጉዳዮች ግንዛቤን ለማስጨበጥ የሚያስችል ስልጠናን ወስደዋል። በደሴ ከተማም እንዲሁ በርካታ ወጣቶች በስልጠናና ውድድር ላይ የተሳተፉ ሲሆን በመርሃ ግብሩ መሰረት ለወጣቶች አርአያ የሚሆንና ይበልጥ ለስራ ፈጠራ ማነሳሳት የሚያስችሉ የተመረጡ የምርትና አገልግሎቶችም ይጎበኛሉ ተብሎ ይጠበቃል። ባንኩ በውድድሩ አሸናፊ ለሚሆኑ ስራ ፈጣሪ ተወዳዳሪዎች ዳጎስ ያለ ሽልማት ማዘጋጀቱን ሰምተናል። በደሴ ከተማ ስልጠናው ከዛሬ ጀምሮ ለተከታታይ 5 ቀናት የሚካሄድ ሲሆን የዳሽን ባንክ ክበብ ምስረታና የሰልጣኞች የምረቃ ስነ ስርዓትም የስልጠናው ማብቂያ ተከትሎ ይከናወናል። የዳሽን ከፍታ ፕሮጀክት በአጠቃላይ ስድስት ዋና ዋና ክፍሎችን ያሉት ሲሆን እነሱም የስራ ፈጠራ ስልጠና፣ የጥቃቅንና አነስተኛ መካከለኛ ኢንተርፕራይዞች አቅም ግንባታ፣ የከፍተኛ ትምህርት የፋይናንስ ድጋፍ መርሃ ግብር፣ የፋይናንስ ተደራሽነት መርሃ ግብር፣ የቢዝነስ ክለብ ምስረታ፣ የገበያ ትስስርና የእሴት ሰንሰለት የፋይናንስ ድጋፍ መሆናቸውን ዳዊት ዳኜ ዘግቧል።